ሰነበታችሁ ውድና የተከበራችሁ የዘበአማን ቲዩብ ቤተሰቦች እንደምን ሰነበታችሁ? እነሆ እመጓ የተሰኘውን መጽሐፍ ምዕራፍ 4ን ይዤላችሁ ቀርቤያለሁ። እመጓ ምዕራፍ 4። በማግስቱ ረፋዱ ላይ ምቾት እንደ ጋቢ በሚያጎናጽፈው የኢትዮጵያ አየር መንገድ ድሪምላይነር አውሮፕላን ከዋሽንግተን ወደ አዲስ አበባ ለመብረር business class ውስጥ በመስኮት በኩል ባለ መቀመጫ ለረጅም ጉዞ ራሴን አደላድዬ ቁጭ አልኩ። ከጎኔ ዕድሜያቸው በግምት 70 ዓመት የሚሆናቸው ሽማግሌ ፈረንጅ ተቀምጠዋል። ረዘም ያለ ቁመና ሲኖራቸው ጸጉራቸው ሙሉ በሙሉ ሀጫ በረዶ ይመስላል። በስርዓት የተቀረጸውን ጺማቸውን ግርማ ሞገስ አላብሷቸዋል። ግንባራቸውና ዓይናቸው አካባቢ ቆዳቸው የተሸበሸበ በመሆኑ አዛውንት መሆናቸውን ያሳብቃል። በተረፈ ንቁና ደስተኛ ይመስላሉ። በሚገርም አማርኛ እንደምን አረፈድክ? አንድሪው ባርነስ እባላለሁ አሉኝ። የመቀመጫ ቀበቶውን አስረው ሲጨርሱ እጃቸውን ለሰላምታ እየዘረጉ እግዚአብሔር ይመስገን እንደምን አረፈዱ? እኔም ሲሳይ እባላለሁ አልኩኝና በሁለት እጄ ጨበጥኳቸው። ጥርት ያለ አማርኛ ነው የሚናገሩት። ከየት ተማሩት አልኩ። ጎጃም ደብረ ማርቆስ ለ4 ዓመታት ያክል ኖሬያለሁ። በቀዳማዊ ኃይለ ሥላሴ ጊዜ ነው። የአሜሪካ የ Peace Corps አባል ሆኜ የእንግሊዝኛ ቋንቋ ለማስተማር ነበር እንደ አውሮፓውያን አቆጣጠር በ1969 የመጣሁት አሉ። የበረራ አስተናጋጆች በበረራ ላይ መወሰድ ስለሚገባቸው ጥንቃቄዎች የሚሰጡትን በድምፅና በምስል የተቀረጸ የተቀናበረ የተለመደ መግለጫ በጸጥታ በማዳመጥ ቆየን። አውሮፕላኑ አየር ላይ አቅጣጫውንና ከፍታውን አስተካክሎ የመቀመጫ ቀበቶ እሰሩ የሚለው መልእክት ሲጠፋ ፊቴን ወደ ሚኒስተሩ አንድሬው ዘወር አድርጌ ራሴን ለወሬ ዝግጁ አደረግኩ። ጨዋታውን ለማስቀጠል በሚያመላክት አይን አይናቸውን አተኩሬ እያየው የኢትዮጵያ ቆይታው እንዴት ነበር ታዲያ አልኳቸው። በሕይወቴ ልዩ ቦታ የምሰጠው ነገር ቢኖር ኢትዮጵያ ውስጥ ያሳለፍኩትን ጊዜ ነው። እርሳቸው አቀማመጣቸውን እያስተካከሉ ጨዋታውን ቀጠሉ። ወደ ኢትዮጵያ ከመጓዛችን በፊት በአሜሪካ የውጭ ጉዳይ ሚኒስቴር ቤት አስተባባሪነት ኢትዮጵያን ቀደም ብለው በጎበኙ የአሜሪካ ባፕቲስት ሚስዮን አባላት ገለጻ ተደርጎልን ነበር ብለው ፈገግ አሉ። የሚገርመው ኢትዮጵያ ስንደርስ ያጋጠመኝ ሁኔታና ከገለጻው በመነሳት በአእምሮዬ ስየው የነበረው በጣም የተራራቀና የተቃረነ ነበር አሉ ራሳቸውን እየነቀነቁ። እንዴት አልኳቸው በጉጉት። በሚስዮናዊው የተሰጠን ገለጻ ፈጽሞ ኢትዮጵያን የሚወክልና የሚገልጽ አልነበረም። ምስኪንና በጣም የተጎሳቆለ ሕዝብ፣ የተራቆተና ምንም ጸጋና ውበት የሚባል ነገር የሌለባት ተስፋ ቢስ ሀገር እንደሆነች አድርገው ነበር የሳሉብን። እና እርስዎና ጓደኞችዎ ኢትዮጵያን በወቅቱ እንዴት ነበር ያገኛችኋት? አልኳቸው። በእርግጥ በወቅቱ የከፋ ድህነት ነበር። አሁን አሁን እንጂ ደግ በራሳቸውና በታሪካቸው የሚኮሩ ሕዝቦች መኖሪያ ውብና ማራኪ መልክዓ ምድር ያላት ሊለማ የሚችል እምቅ የተፈጥሮ ሀብት የታደለች ሀገር ሆና ነበር ያገኘኋት። በተለይ ከአንድ ሳምንት የአዲስ አበባ ቆይታ በኋላ ወደ ደብረ ማርቆስ ሄጄ መኖር ስጀምርና ከሕዝቡ ጋር እየተዋወቅኩ ስሄድ ሕይወትን አንድ ብዬ የጀመርኩት መስሎኝ ነበር። ሁሉም ሰው ሚኒስትር እንድሪያስ እያሉ ነበር የሚጠራኝ አሉና አይናቸውን ከፊት ለፊት ካለው መቀመጫ ተክለው ብዙ ቆዩ። በተለይ ሁለት የማልረሳቸው ገጠመኞች አሉኝ አሉና ለማዳመጥ መጓጓቴን ተመልክተው ትረካቸውን ቀጠሉ። አማርኛቸው መቼም ግሩም ነው። ቃናው የጎጃም አማርኛ እንደወረደ ነው። ደብረ ማርቆስ 3 ወር አካባቢ እንደቆየን እኔና አንድ ሌላ አሜሪካዊ የ Peace Corps አባል ወደ አዲስ አበባ ለመሄድ በጭነት መኪና ጋቢና ውስጥ ተሳፍረን ጉዞ ጀመርን። ደጀን ከመድረሳችን በፊት መንገዱ በድንጋይ ተዘጋግቶ አገኘን። ረዳቱ በፍጥነት ወርዶ ድንጋዩን በማንሳት ላይ እያለ ሁለት የጦር መሳሪያ የታጠቁ ሰዎች ደረሱ። ሁሉም ሰላም ካሉ በኋላ ሁለታችንን ከመኪናው እንደወረድን ጠየቁን። እንደወረድን ሹፌሩን መንገዱን እንዲቀጥል አዘዙትና እኛን በእጅ ምልክት እንድንከተላቸው አሳይተው ወደ መንደር ጉዟቸውን ቀጠሉ። በወቅቱ የተሰማንን የድንጋጤ መጠን አሁን ልገልጸው አልችልም። በቃ ወደ ሞት የሚወስዱን ሽፍቶች መሆናቸውን አምነን ነበርና አሉና ዝም አሉ። እንዴ ከዚያስ ምን ሆናችሁ? ማን አስለቀቃችሁ? ጥያቄዎችን አሽጎደጎድኩባቸው። ፈገግ አሉና ከሰፈር ስንደርስ ሰፊ ድግስ ተደግሶ ስጋ፣ ጠጅ፣ ጠላ ቀርቦ ተጋባዦች በደስታ ላይ ሆኖ ደረስን። እኛን ሲያዩ ሽማግሌዎች ከመቀመጫቸው ተነስተው ካስቀመጡን በኋላ በልግስና ይጋብዙን ጀመር። እኔና ጓደኛዬ ደንግጠን ስለነበር ግብዣው የበለጠ ግራ አጋባን። ወደ ሰው ስንመለከት ግን ሁሉም በፈገግታና በአድናቆት ነው የሚመለከተን። እናም አስጊ ነገር እንደሌለ ቀስ እያልንም ቢሆን ተረዳን። ትንሽ ቆይተን ተረጋጋንና ምግብ በልተን ጠጅ መጠጣት ጀመር። የሚገርምህ ጥሬ ስጋ ለመጀመሪያ ጊዜ የበላሁት ያን ጊዜ ነው አሉና ሳቁ። ከዚያስ አልኳቸው። አንድ 2 ሰዓት እንደቆየን ያመጡን ሰዎች እንደገና እየመሩ ወደ መንገዱ ወስደውን መኪና መጠበቅ ያዝን። ከአንድ ሰዓት ቆይታ በኋላ መኪና መጣ። አንደኛው የያዘውን ጠመንጃ ወደ ላይ አቃንቶ ሲያሳየው ሾፌሩ መኪናውን አቆመ። በዚህ ሁኔታ አሳፍረውን ተመለሱ ተመለሱ እልሃለሁ። የሚገርም ነው። ለምንድን ነው እንዲህ ያደረጉት? እየተገረምኩ ጠየኳቸው። ይገርምሃል፣ ዓላማቸው እንግዶችን በተለይም እኛን መጋበዝ ነበር። በዚያን ጊዜ በጎጃም እንግዳ መጋበዝ የትልቅነት ምልክት ተደርጎ ይቆጠር ነበር አሉ። በሀገራችን በተለይ በከተማውና በምሁሩ አካባቢ ከፍተኛ የማህበራዊና ባህላዊ አስተሳሰብ ለውጥ የመጣ ቢሆንም እንግዳን የማክበር ባህል በገጠሩ አካባቢ አሁንም እንዳለ የኔ ገጠመኞች በአእምሮዬ እየተነባበሩ ይመሰክሩልኝ ጀመር። አንድ ሌላ የሚያስቀውን ገጠመኝን ደግሞ ልንገርህ አሉ እንደገና ፈገግ ብለው። በኢትዮጵያ የአሜሪካ ኤምባሲ ቆንስላው ግቢ ውስጥ ግብዣ አዘጋጅቶ ሁላችንን የ Peace Corps አባላትን ጠራን። ያን ጊዜ አማርኛ መናገር የጀመርኩ ቢሆንም ቃላት ይምታቱብኝ ነበር። ታዲያ በዚህ ግብዣ ላይ ሚኒስትሮች፣ ዲፕሎማቶች፣ ልዑላን፣ የንጉሱ ቤተሰቦችና ታዋቂ ሰዎች ተጋብዘው ነበር። በአጋጣሚ አሁን ስሟን ረሳው እንጂ አንደኛዋ የጃንሆይ ልጅ ልዕልት በግብዣው ላይ ተገኝታ ነበር። ወጣትና በጣም ቆንጆ ነበረች በወቅቱ። ያው እንደምትገምተው ወጣትነት አለ። በዚያ ላይ የመጠጥ ሞቅታ ተደምሮበት ግማሹ ይደንሳል፣ ግማሹ ቆሞ እየጠጣ በነፃነት ያወራል። በዚህ መካከል ስብስብ ብለን ከቆምንበት የጃንሆይ ልጅ ልዕልት ወደኛ ቀረብ ብላ ሰላምታ ሰጥታን በኢትዮጵያ ቆይታችን ተደስተን እንደሆነ ወይም እንዳልሆነ በአጠቃላይ ያየነውንና የታዘብነውን እንድንነግራት ጥርት ባለ እንግሊዘኛ ጠየቀችን። ሁላችንም የተሰማንን በአድናቆት ስንነግራት ቆይተን በመካከል አማርኛ መቻሌንና ለእርሷ ያለኝን አድናቆት ለመግለጽ ፈልጌ ቂጥሽ በጣም ቆንጆ ነው አልኩ። ፊቷ በአንድ ጊዜ ልውጥውጥ አለ። ወዲያው ስለተዋወቅን ደስ ብሎኛል ብላኝ ሄደች። የሆነ ቦታ ላይ እንደተሳሳትኩኝ ገመትኩና በራሴ ሽምቅቅ አልኩ። አብሮን የነበረው ኢትዮጵያዊ ዲፕሎማት በድንጋጤ ምን ነካህ አለኝ በእንግሊዘኛ። ምን ነው ምን አጠፋሁ አልኩኝ እኔም ደንግጬ። እንዴት የጃንሆይን ልጅ ቂጥሽ ቆንጆ ነው ትላለህ ብሎ በእንግሊዘኛ ሲነግረኝ በድንጋጤ ልወድቅ ምንም አልቀረኝም ነበር አሉና በሚነግሩኝ ሰዓትም ወደዚያው ስሜት ሲመለሱ አሁን ድረስ ድንጋጤያቸውና እፍረቱ የለቀቃቸው አይመስልም። በነገሩ ተገርሜ እየሳቅሁ ምንድን ነበር ለማለት የፈለጉት አልኳቸው። እኔማ ጉንጭሽ በጣም ቆንጆ ነው ለማለት ነበር። በእርግጥ በጣም ያምር ነበር። በዚያው አያይዤም የኢትዮጵያውያን የአፍንጫ፣ የከንፈርና አጠቃላይ የፊት ቆዳና ቅርጽ ከሌላው አፍሪካዊ ይለያል በማለት ለእርሳቸውም ለሀገሪቱም ያለኝን አድናቆት ለመግለጽ ነበር አሉ እየሳቁ። የተለመደውን የፈረንጆቹን ከአዎንታዊ ጎን በመጀመር ሌሎች ስለ እነርሱ ያላቸውን ገጽታ አዎንታዊ አድርጎ የማዘጋጀት ችሎታ በልቤ እያደነቅሁና በአጋጣሚ አለመሳካቱን አስቤ እየሳቅሁ ከዚያስ አልኳቸው። ከዛማ በኋላ ረጅም ሳቅ እየሳቁ በአንድ ጊዜ ወሬው ተዳረሰና መሳቂያ መሳለቂያ ሆንኩ እልሃለሁ አሉና በትዝታ እንደገና ተመሰጡ። አብረን ስንስቅ የቆየን እስከማይመስለን ድረስም በቅጽበት በየፊናችን በዝምታ ውስጥ ተዋጠ። ፈጠን ብዬ ከዝምታ ተመለስኩና ጨዋታችንን እንደሚቀጥል መፈለጌን በሚያሳይ ሁኔታ አሁን ለምን ተግባር ነው ወደ ኢትዮጵያ የሚሄዱት አልኳቸው። እንደነገርኩህ ኢትዮጵያውያን ሁል ጊዜ በመልካም ትዝታ ሳስባት ቆይቻለሁ። አሁን እድሜ እየገፋ ስለሆነ ረጅም የውጭ ሀገር ጉዞ ከማቆሜ በፊት ለመጨረሻ ጊዜ ለማየት ነው። ወዳጆቼም ስላሉኝ እነርሱንም እጠይቃለሁ። በዚያውም በሀገሪቱ ያለውን ለውጥ አያለሁ። ብቻ ኢትዮጵያን መጎብኘቴ የሆነ ሰላም እንደሚሰጠኝ፣ እረፍት እንደሚያጎናጽፈኝ አምናለሁ አሉና ከረጅም ዓመታት በኋላ ወደ ቤተሰብ በናፍቆት የሚመለስ ሰው በመምሰል ጉብኝቶ የተሳካና አስደሳች እንዲሆን ከልብ እመኛለሁ አልኩና አክብሮቴንና ደስተኛ መሆኔን ገለጽኩላቸው። አመሰግናለሁ አሉና ዝም አሉ። ትንሽ ቆየት ካሉ በኋላ ግን የእርሱንስ ለምን አልሰማም በሚል ስሜት አንተስ ወደ አሜሪካ ለምን መጣህ ነው ወይስ እዚሁ አሜሪካ ኗሪ ነህ አሉ። ኗሪ እንኳን አይደለሁም፣ ኢትዮጵያ ነው የምኖረው፣ ለአጭር ጊዜ ለስራ መጥቼ ነው አልኳቸው። ምን አይነት ስራ ነው? ቢዝነስ ነው ወይስ የዲፕሎማሲ ስራ ነው አሉ። አትደብቀኝ እንጂ በሚመስል ተማጽኖ። እኔም በጨዋታችን ደስተኛ ከመሆኔ በላይ ለኢትዮጵያ ያላቸውን ፍላጎትና ክብር አስቤ ዋናውን ጉዳይ ላጫውታቸው ፈለግኩና የመጣሁበት ሰበብ ቢዝነስ ነው አልኩና ከዘረዘርኩላቸው በኋላ ዋናው ዓላማዬ ግን ዋሽንግተን ዲሲ ሃዋርድ ዩኒቨርሲቲ ካሉ ምሁር ጋር በመገናኘት አንድ የእንቆቅልሽ መፍቻ ቁልፍ ለማግኘት ነበር በማለት የማዳመጥ ፍላጎታቸውን ለማወቅ ሞከርኩ። የምን እንቆቅልሽ ሲሉ የእርሳቸውን በከፍተኛ ጉጉት ከመቅጽበት መለሱ። አይ ታሪኩ ረጅም ነው አልኩና ራሴን ወደ ማከክ እያደረግሁ እንደ ማከክ እያደረግሁ እንደ ብዙዎቹ ፈረንጆች በጉዞ ላይ በዝምታና በንባብ ከማሳለፍ ይልቅ እንደኛ በጨዋታ ማሳለፍ የሚፈልጉ መሆናቸውን ለማረጋገጥ ስል ተረጋጋሁ። አትላንቲክ ውቅያኖስን አቋርጠን በአውሮፓ ሰማይ ላይ አልፈን የሜዲትራኒያንን ባህር ተሻግረን አሰልቺውን የሊቢያንና የሱዳንን በረሃ ቁልቁል እያየን በመጓዝ አዲስ አበባ ለመድረስ ከ15 ሰዓታት በላይ አየር ላይ እንቆያለን። ስለዚህ የምናወራው ረዥም ታሪክ ያስፈልገናል በማለት ስጋቴን አርቀው በፈገግታ ፍላጎታቸውን ገለጹልኝ። እንዳላሰለችዎት ብዬ ነው እንጂ አልኩ በድጋሚ። ፈጽሞ፣ ይልቅስ ዝርዝር አድርገህ እንድትነግረኝ እፈልጋለሁ። እንቆቅልሽ የሆኑ ታሪኮችን መስማት ደስ ይለኛል አሉ። ካሉ እሺ እንግዲህ አልኩና ተመቻችቼ ትረካዬን ጀመርኩ። ይለናል ባለ ታሪካችን። እነሆ እመጓ ምዕራፍ 4 ከዚህ ላይ ይበቃናል። በምዕራፍ 5 እስከምንገናኝ ድረስ እስከዚያው መልካም ቆይታ። የዘበአማን ቲዩብ ቤተሰቦች መልእክቴን እያያችሁ እያዳመጣችሁ comment ስለምታስቀምጡልኝ እግዚአብሔር ያክብርልኝ እላለሁ። Subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በምዕራፍ 5 እስከምንገናኝ መልካም ቆይታ።